የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ደግሞ አንድ አጠር ያለ ርዕስን ይዤላችሁ መጥቻለሁኝ። ይህም ደግሞ ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረባቸው 3 ዓመታት ያክል ከእርሱ ጋር አብረው ሲጓዙ የነበሩ፣ በቀንም በሌሊት ያልተለዩት፣ በእግር የተከተሉት፣ ኋላም እርሱ ካረገ በኋላ በግብር የተከተሉትና የመሰሉት፣ ወንጌሉን በመስበክ ዓለምን በመማረክ ሁሉን ወደ ክርስቶስ ፍቅር ያስገዙትን 12ቱን ሐዋርያት፣ በተለይም ደግሞ ከ12ቱ ሐዋርያት መካከል ያዕቆብ በሚል ስም የሚጠሩ ሁለት ግለሰቦች አሉና የእነዚህን ሁለት ግለሰቦች ጥቂት አንድነትና ልዩነታቸውን ለማንሳት እሞክራለሁ ማለት ነው። ከሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ እንጀምራለን። ሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ የሚባለው የመጀመሪያው ያዕቆብ በሚል ስም የሚጠራ ደቀ መዝሙር ነው። እንግዲህ ወልደ ዘብዴዎስ ሲባል ያው የዘብዴዎስ ልጅ ያዕቆብ የሚል ትርጉምን ይሰጠናል። አባቱ ዘብዴዎስ ነው ማለት ነው። ያዕቆብ ማለት በነገራችን ላይ ተረከዝ ያዥ የሚል ትርጉም ነው ያለው። እንግዲህ ይሄኛው የዘብዴዎስ ልጅ ያዕቆብ የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ዳር ከአባታቸው ጋር አሳ ሲያጠምዱ አግኝቷቸው ከጠራቸው ሐዋርያት መካከል አንዱ ነው። ዮሐንስ የሚባል ወንድም አለው እንደምታውቁት። ስለዚህ የዮሐንስ ወንድም ነው ማለት ነው። እንዲሁም ታላቁ ያዕቆብ እየተባለም ይጠራል። በጣም እንግዲህ ኃይለኞች ከመሆናቸው የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስንና ያዕቆብን ለየት ባለ ስምም ጠርቷቸው ነበረ፣ የነጎድጓድ ልጆች በሚል ማለት ነው። ስለዚህ የነጎድጓድ ልጆች ከሚባሉት ከዮሐንስና ያዕቆብ ያው ያዕቆብ ይሄኛው የዘብዴዎስ ልጅ የሚባለው ነው ማለት ነው። እንዲሁም ደግሞ ከ12ቱ ሐዋርያት መካከል ተለይተው ሶስቱ እንደምታውቁት ጴጥሮስ፣ ቅዱስ ዮሐንስና ይሄኛው ያዕቆብ የምስጢር ሐዋርያት ወይም ደግሞ አዕማደ ሐዋርያት ተብለው ይታወቃሉ ወይንም ይጠራሉ። ይህንንም ጌታ ማነው ቅዱስ ጳውሎስ በገላትያ ምዕራፍ 2 ቁጥር 9 ላይ ለገላትያ ክርስቲያኖች በላከው መልእክቱ ያው አዕማድ ብሎ ጠርቷቸዋል ማለት ነው። አዕማድ የተባሉበት ወይም ደግሞ የምስጢር ሐዋርያት የተባሉበት ምክንያት የመጀመሪያው ለምሳሌ የኢየሩሳሌምን ቤተክርስቲያን በዋናነት ያስተባብሩ ስለነበር ነው። እንዲሁም በደብረ ታቦር ምስጢረ መለኮቱን ጌታችን ሲገልጽ፣ በወለተ ኢያኢሮስ ቤት ልጁን ሲፈውስ፣ እንዲሁም በጌቴሴማኒ ሲጸልዩ ከሌሎቹ ለይቶ እነዚህን ሶስት ደቀ መዛሙርት ጴጥሮስን፣ ያዕቆብንና ዮሐንስን ይዟቸው ሄዶ ስለነበር፣ በተጨማሪም የሰው ልጅ ያው ከሙታን እስኪነሳ ያያችሁትንና የሰማችሁትን ለማንም አትናገሩ ብሎ ይነግራቸው ስለነበር እነዚህ ሐዋርያት ካዩት፣ ከሰሙት፣ ከተመለከቱት ምስጢርና ከተሳትፏቸው አንጻር የምስጢር ሐዋርያት ወይም ደግሞ አዕማደ ሐዋርያት ተብለው ይጠራሉ ማለት ነው። ያዕቆብ በኢየሩሳሌም ውስጥ በተመሰረተችው ቤተክርስቲያን መሪ ሆኖ በማስተማር ከፍ ያለ አገልግሎትን አበርክቷል። አይሁዶችም እንደ ወንጀለኛ ይቆጥሩት ነበረ በወቅቱ። ስለዚህ ምድርን ለማስተማር ሐዋርያት ዕጣ ሲጣጣሉ ለዚህኛው ያዕቆብ የደረሰው ሀገር ለምሳሌ ፍልስጤም፣ ህንድ፣ ስፔን አካባቢ ሄዶ ወንጌልን እንደሰበከ መዛግብቶች ያሳያሉ። በእነዚሁ ሀገራት ጣዖታትን ሰባብሮ ሽሮ ወንጌልን ሰርቷል፣ አንጿልም ማለት ነው። እና በመጨረሻም ያው በኢየሩሳሌም በንጉስ ሄሮድስ አግሪጳ ትእዛዝ አይሁዶች ስለጠሉት አይሁድን ለማስደሰት ሲል በ44 ዓመተ ምህረት ሚያዝያ 17 ቀን እንግዲህ አንገቱን በሰይፍ ተመትሮ ወይም ተቆርጦ ሰማዕት ሆኗል ማለት ነው። ቅዱስ ያዕቆብ ያው ከ12ቱ ሐዋርያት መካከል ሰማዕትነቱ በአዲስ ኪዳን መጽሐፍ የተጻፈለት ብቸኛ ሐዋርያ ነው። ከሐዋርያት መካከልም ቀዳሜ ሰማዕት ነው ማለት ነው። ሁለተኛው ሐዋርያ ደግሞ ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ ወይም ወልደ ዮሴፍ የሚባለው ነው። የእልፍዮስ ልጅ ያዕቆብ ወይም የዮሴፍ ልጅ ያዕቆብ የሚባለው ነው ማለት ነው። ይሄኛው ያዕቆብ በጣም ጸሎት ወዳድ ስለነበረ ለብዙ ሰዓታት መቆምን ስለሚያበዛ እግሩ በተደጋጋሚ ያብጥበት ነበረ። ከዚህ የተነሳ እንደ ሌሎቹ ሐዋርያት ተዘዋውሮ ማስተማር፣ መስበክ፣ ታምር መስራት ወይም ደግሞ ብዙ ምዕመናንን መማረክ ባለመቻሉ የኢየሩሳሌም ኤጲስቆጶስ ሆኖ በሐዋርያት የተሾመው ሐዋርያ ነው። በ50 ዓመተ ምህረት አካባቢ በኢየሩሳሌም ከተማ ሐዋርያት አንድ የሃይማኖት ሲኖዶስ ወይም ጉባኤ አካሂደው ነበረ። የዚህ በኢየሩሳሌም የተደረገውን ሲኖዶስ በሊቀመንበርነት የመራው ያው ይሄኛው ያዕቆብ ነው።
ያዕቆብ ወልደ ዘብዴዎስ ታላቁ ያዕቆብ ይባል ነበር ብለናል ቅድም ስንናገር። ይሄኛው ደግሞ ታናሹ ያዕቆብ እየተባለ ይጠራል። ከጌታ ወንድሞች መካከልም አንዱ ነው ማለት ነው እና የያዕቆብ መልእክትን የጻፈልን እርሱ ነው። ወንጌልን ለማስተማር በተመደበበት ያው ኢየሩሳሌም ፍልስጤም አካባቢ አሚነ ክርስቶስን ወይም ደግሞ ክርስቶስን ማመንን አስተምሮ ሕዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከሕገ ጣዖት ወደ ሕገ ወንጌል፣ ከዲያብሎስ ቁራኝነት ወደ መንፈስ ቅዱስ ማደሪያነት መልሷል። በዚህም የተነሳ ብዙ ምዕመናን ከነ አይሁድ ወይም ደግሞ ከነ ቀያፋ ከአይሁድ ማህበር እየወጡ ወደ ክርስትና እምነት እየመጡ ክርስትና እምነትን የተቀበሉ ህዝቦች እየበዙ በማየታቸው አይሁድና አይሁድ ሊቀ ካህናት ሐናንያ ክርስቲያኖች ቁጥራቸው እንዳይጨምር ያው ያዕቆብን አስረውታል። ካሰሩትም በኋላ ክርስቶስን ክዶ እንዲያስተምር አስገድደውታል። ያዕቆብ ግን ክርስቶስ ጌታን በመካድ ፈንታ የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳን ስራ ጌትነቱንና አምላክነቱን ያው መስክሯል። በዚህም የተናደዱት የአይሁድ አለቆች ያዕቆብን ከቤተ መቅደስ ጫፍ ወደ ምድር ወርውረውታል። እንዲሁም በወረወሩት ሰዓት ከስር ያሉት ሌሎች አይሁዶች በድንጋይ ወግረው የካቲት 10 ቀን በ62 ዓመተ ምህረት ገደማ ያው ገድለውታል ማለት ነው። እንግዲህ በ12ቱ ሐዋርያት ቁጥር ውስጥ የተካተቱት ከ12ቱ ሐዋርያት መካከል የተቆጠሩት ያዕቆብ በሚል ስምም የተጠሩት እነዚህ ሁለት ግለሰቦች ናቸው። በጣም ልዩነት አላቸው ከአገልግሎታቸው እንዲሁም ከሀገረ ስብከታቸው የተነሳ ወይም ደግሞ መጽሐፍም ከመጻፋቸው የተነሳ የተለያየ አገልግሎት እና የሰማዕትነትንም አክሊል የተቀዳጁ ሐዋርያት ናቸው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሌላ ጊዜ ደግሞ ሌሎች ልክ እንደዚህ አጫጭር ነጥቦችን ይዤላችሁ እመጣለሁ።